አማራ 56፣ ኦሮሚያ 553። ብርሃኑ ነጋ ኑ ፈተና ተፈተኑ ብሎ የጠራቸውን 40 ዩኒቨርሲቲ ተማሪዎች ሲደፍሩ አይተናል። አየር ድብደባ፣ የዘመን መለወጫ ቀን 9 ዓመት ብይን የበየኑብኝ። እገታው የሚመራው በክልሉ ፖሊስ ኮሚሽነር ነው ከመከላከያ አዛዦች ጋር ሆኖ።
ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? ደህና ናችሁ ወይ? ይህ በጠለስ ቲዩብ የሚቀርበው የዘወትር ዝግጅታችን ነው። እናም በዛሬው መርሃ ግብራችን በርካታ መረጃዎችን ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት፣ subscribe በማድረግ እንዲሁም share አድርጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አመሰግናለሁ። እንግዲህ በትናንትናው መርሃ ግብራችን በአይምባና ቃሊም አካባቢዎች ስለተመዘገበው ድል በሰፊው መተረካችን ይታወቃል። አብይ አህመድ ከአርብ ቀን ጀምሮ ያላሰበው ሽንፈት በአማራ ክልል ላይ አጋጥሞታል። በጎንደሯ አይምባ፣ በወሎ ደግሞ ሰሜን ወሎ ቃሊም አካባቢ የአብይ አህመድ ሰራዊት ከባድ የሆነ ጉዳት ማስተናገዱን በተንቀሳቃሽ ቪዲዮም ጭምር ወጥቶ አይታችኋል። ትናንትና እንደውም የወሎም ጭምር ወጥቷል። ቃሊም ላይ የተማረኩ ምርኮኞች ቁጥር ቪዲዮ ወጥቷል። ቴሌግራም ላይ፣ ትዊተር ላይ፣ ፌስቡክ ላይ አጋርተነዋል። ዩቲዩብ ላይ እንደዚህ አይነት ነገሮችን ማምጣት አሁን ላይ ጉዳት እያመጣ ስለሆነ ነው የማናጋራው እንጂ እጅግ በጣም በርካታ ቪዲዮዎች ወጥተዋል። የትኛውም የኦህዴድ ካድሬ፣ የብልጽግና ካድሬ ሊያስተባብላቸው የማይችሉ ቪዲዮዎች ወጥተዋል እና አይታችሁታል። እንግዲህ እያንጋጉ ወንድሞቻችን ሲነዱት ነበር ማለት ይቻላል። በእውነቱ እስካሁን ድረስ የአማራ ትግል ውስጣዊ ሆኖ ቆይቷል። እርስ በርስ በልፊያ እንደነበር የሚዘነጋ አይደለም። አሁን ላይ ግን ወሎ ያድል ይመጣ ዘንዳ የኮሎኔል ፈንታው ሙሀቤና የምሬ ወዳጆ በጋራ ስራ ሰርተዋል። ልዩነታችንን ወደ ጎን አስቀምጠን ጠላታችንን መምታት ይገባናል በሚል አስተሳሰብ በጋራ በሰሩት ስራ ነው ያ ድል ሊመዘገብ የቻለው። አይምባ ላይ በጣም ትንሽ ክፍለ ጦሮች ባደረጉት ኦፕሬሽን ነው ያን የሚያክል ግዙፍ ድል ሊመዘገብ የቻለው። የጎንደሩን እንግዲህ ሁላችሁም እንዳያችሁት ጎንደር በምርኮ የተንበሻበሸችበት ነበረ ማለት ይቻላል። እጅግ በጣም በርካታ ከባድ መሳሪያ፣ የነፍስ ወከፍ መሳሪያም ተገኝቷል። ከዚህ ጋር በተያያዘ እንግዲህ የፋኖ አመራር የሆነው አርበኛ ደረጀ በላይ የተናገረው ንግግር አለ። ይህ አርበኛ በእውነቱ ትልቅ ውዳሴ የሚገባው፣ ከጦረኝነቱም ባለፈ በንግግር አዋቂነቱ ሊወደስ የሚገባው አርበኛ ሆኖ አግኝቼዋለሁ። ምንድነው ያለው? እሱም ከነፃነት በኋላ አገሩን ይጠቅም ዘንድ አሁን የምንማርከውን ሰራዊት በስርዓት እንይዘዋለን። ሰራዊቱን ከህዝብ ነጥለን የወንበርና የጥቅም መጠበቂያ ያደረጉትን እና ያዋረዱት መሪዎቹ ናቸው። እኛ ከመሪዎቹ እንጂ ከሰራዊቱ ጋር ምንም አይነት ጸብ የለንም። ስለዚህ ይህን ሰራዊት ጠብቀን እንይዘዋለን በማለት ተናግሯል። እና ፋኖ በሞራል የበላይነት፣ በሞራል ልዕልና ብልጽግናዎችን እያስከነዳ ነው፣ አይተናል። የኦህዴድ ሰዎች ፋኖን ሲማርኩ ወዲያውኑ ነው የሚረሽኑት። ሴቶችን ሲደፍሩ አይተናል። ብርሃኑ ነጋ ኑ ፈተና ተፈተኑ ብሎ የጠራቸውን 40 ዩኒቨርሲቲ ተማሪዎች ሲደፍሩ አይተናል። የተለያየ ዝርፊያ በማህበረሰቡ ላይ ሲፈጽሙ አይተናል። ሸዋ በጣም በርካታ ቀበሌዎች ተዘርፈዋል። ፋኖ ግን እስካሁን ድረስ ባንክ እንኳ ዘረፈ የሚባል ነገር ወጥቶ አያውቅም። የሚገርም እኮ ነው በእውነት። የሂውማን ራይትስ ዎች ያወጣውንም መግለጫ አንብባችሁ ከሆነ ኦህዴድ ከሚያስተዳድራቸው ወይም የኦሮሚያ ብልጽግና ከሚያስተዳድራቸው የአማራ አካባቢዎች ይልቅ ፋኖ የሚያስተዳድርባቸው አካባቢዎች ላይ የህብረተሰቡ ደህንነት ተጠብቆ እየዘለቀ መሆኑን የሚያመላክቱ ናቸው። ከዚህ ባለፈ ግን እንግዲህ ከአርብ ጀምሮ በአማራ ክልል ላይ በተካሄደው ኦፕሬሽን ያልታሰበ አደጋ ያስተናገደው የኦሮሚያ ብልጽግና በአማራ ክልል ላይ አዳዲስ ነገሮች ለማካሄድ አቅዷል። ስለዚህ በሱ ጉዳይ ላይ በውስጥ የተላከልኝ መረጃ ስላለ እሱን ወደ እናንተ የማቀርብ ይሆናል። እና በአይምባውና ከቃሊሞ ሽንፈት ጋር ተያይዞ አብይ አህመድ በቀጣይ ያሰባቸው ነገሮች ምንድን ናቸው? አንደኛ የአየር ድብደባ ለማድረግ አቅዷል። ይሄ በጣም ተጨባጭ የሆነ መረጃ ነው። አሁን ደመናው ምኑም ገለጥ ገለጥ እያለ ስለሆነ የአየር ድብደባ ለማድረግ አቅዷል። ወንድሞቻችን ተሰባስበው ከመጓዝ መቆጠብ መቻል አለባቸው። በአንድ መኪና ታጭቀው መሄድ የለባቸውም።
ልዩ ልዩ መድረኮችን መቀነስ ይገባቸዋል። ይሄ ኮንሰርት፣ ኪነት፣ መጪው ጊዜ ደግሞ የበዓልም ጊዜ ስለሆነ እንደዚህ አይነት ድግሶች ላይ ከመገኘት መታረም ይገባቸዋል። በተለይ ደግሞ ዘመን መለወጫ መሰረት አድርጎ ለመምታት አስቧል። የዘመን መለወጫ ቀን ፋኖ የሆኑ አካባቢዎች ላይ ቁጭ ብሎ መዝናናቱ አይቀርም፣ ድግስ መደገሱ አይቀርም፣ በሬም ሊያርድ ይችላል የሚል ሀሳብ አላቸው። ስለዚህ እንደዛ ሰብሰብ ባለበት ላይ አምጥተው በድሮን እንዲመቱ ልንፈቅድ አይገባም። ለወገኖቻችን ላይ ለሚያደርሰውም የሞራል ስብራት መጠንቀቅ መቻል አለብን እና specially ይህንን መልእክት ማድረስ ያስፈልጋል። በጽሁፍም በተለያየ መንገድም የአየር ድብደባ የዘመን መለወጫ ቀን ለማካሄድ ታስቧል። ስለዚህ ፋኖዎች መጠንቀቅ መቻል አለባቸው። ከዚህ ባለፈ ኦህዴድ ከአማራ ክልል ለቆ መውጣቱ አይቀር ይሆናል። ሳይወድ በግዱ የመውጫ ጊዜው እየቀረበ ነው። ከዚህ ጋር በተያያዘም የመሰረተ ልማት ውድመት በአማራ ክልል ላይ ለመፈጸም እንዳቀደ ያገኘሁት መረጃ ያመለክታል። ከውስጥ የተላከ መረጃ ነው። ይህን ክልሉ ምስቅልቅል አድርገነው መተነው እንውጣ የሚል አስተሳሰብ ላይ ደርሰዋል። በቀጣይ ጀቱንም ምኑንም አሰማርቶ ድልድይን ሲሰብር መሰረተ ልማት ሲያወድም የምናየው ይሆናል። ይህንን ግን ነገ ፋኖ ሲወነጅል እንዳንሰማ ቀድሞ ተደራሽ ማድረግ ያስፈልጋል መረጃውን። የንጹሐን ጭፍጨፋም በቀጣይ የሚፈጸም ነው። ኦህዴድ እንደምታውቁት ሁሌም በፋኖ ጥቃት ሲደርስበት ፋኖን መጥቶ አያውቅም የትኛውም ቦታ። ለምሳሌ ያህል ጎንደር ላይ ባለፈው አይታችኋል። ሕፃን ኖላዊትን አግተው ገደሏት የሚለው ዜና በወጣ ማግስት ከ30 በላይ አጋቾችን በቁጥጥር ስር አውያለሁ ብሎ ወዲያውኑ ፋና ላይ ያወጣ። እነዛ ሰዎች አሁን መረጃው ለእኔ ሲደርሰኝ የጎንደር ወጣቶችን ፋኖን ትደግፋላችሁ ምናምን ምናምን ብሎ የሚያስባቸውን ወጣቶች ነው ወህኒ ቤት አስገብቶ አጋቾችን በቁጥጥር ስር አዋልኩ የሚለው። በኦህዴድ ጊዜ ላይ ወንጀለኛ አይያዝም፣ በፍጹም አይያዝም። ወንጀለኛ ይያዛል ብላችሁ እንዳትጠብቁ። የሚፈረድበትም የሚታሰረውም ንጹሐን ነው። በነገራችን ላይ የኔን ክስ ባሳያችሁ ይሄ ብይኑ ነው፣ ብይኑ ነው ይሄ ማለት ነው። እና 9 ዓመት ብይን የበየኑብኝ ክሶቹን ብነግራችሁ ትስቃላችሁ። አንድ፣ የፕሪቶሪያው ስምምነት ሰላም ለመፍጠር የሚረዳ ሳይሆን ትግራይ ላይ የነበረውን ጦርነት ወደ አማራ ክልል የሚያዛውር ነው ብለሃል ይላል። አንዱ ክስ ይሄ ነው። ሁለተኛ፣ በሸገርም ሆነ በወለጋ የአማራ ሙስሊሞችን ያህል ተጠቂ የሆነ የለም ብለሃል ይላል። ሁለተኛው ይሄ ነው። ሶስተኛው
የግርማ የሽጥላን
ግድያ መሰረት አድርጎ አማራ ክልልን ለመውረር ኦህዴድ ተዘጋጅቷል ብለሃል። Even ከሸዋን ባለፈ ጎጃምን፣ ጎንደርን፣ ወሎን ለመውረር ተዘጋጅተዋል ብለህ ተናግረሃል። ይሄ ሐሰተኛ መረጃ ተብዬ የተከሰስኩት በዚህ ነው። እንግዲህ ያ ወረራም ተፈጽሟል። ጦርነቱም ወደ አማራ ክልል ተዛውሯል። ሸገርም ላይ ወለጋም ላይ የተጎዱት የአማራ ሙስሊሞች ናቸው። ሌላው ደብረ ኤልያስ ላይ ንጹሐንን አስሮ ሲረሽን የነበረው ሰራዊት በተመለከተ የተናገርኩት ያ ሰራዊት ተጠራርጎ መውጣት አለበት ብለሃል ነው የሚለው። እና እንደዚህ እንደዚህ እያሉ የሚቀጥሉ ሰባት ክስ መስርተው ነው የ9 ዓመት እስራት የወሰኑብኝ። እና በኦህዴድ ጊዜ ህግ የለም፣ ፍትህ የለም፣ ፖለቲካው ነው የሚፈርደው። በተመሳሳይ መልኩ አሁንም ጎንደር ላይ 30 ሰዎች ታስረዋል ተብሏል። እነዛ 30 ሰዎች አጋቾች አይደሉም። እገታው የሚመራው በክልሉ ፖሊስ ኮሚሽነር ነው። ከመከላከያ አዛዦች ጋር ሆኖ ይህንን እገታ የሚመራው ኮሚሽነር ደስዬ ደጀን ነው። ይሄንን በትክክል የአማራ ህዝብ ያውቃል። አብዛኛው የባህር ዳር የጎንደር ህዝብ ያውቃል፣ በሱ እንደሚመራ ያውቃል። እና ከዚህ ከኦሮሞ ብልጽግና ወታደር ጋር አብሮ ተቀናይቶ፣ የጦር መሪዎች ጋር ተቀናይቶ የአማራ ክልልን እገታ የሚመራው ይሄ ሰውዬ ነው። ይሄ ሰውዬ ግን አሁን ላይ ንጹሐንን አስረዋቸዋል። በተመሳሳይ መልኩ እስር ቤት ያሉ ወንድሞቻችንን የተከሰሱበትን 2 ዓመት የታሰሩበትን ብትመለከቱ ያሳየንና የመስከረም አበራን ጽሁፍ like አድርገሃል ተብሎ የታሰረ ልጅ አለ። 2 ዓመቱ አልተፈታም። 50 60 ሰው ጋር አብረው አስተሳስረው ያስገባል፣ እዛ ያበሰብሰዋል ማለት ነው። እና የኦሮሚያ ብልጽግና ከዚህ ጋር በተያያዘ አሁንም ፋኖ ከፍተኛ ጉዳት ሲያደርስበት እርምጃ የሚወስደው ንጹሐን ላይ ነውና በቀጣይ ገበያ ላይ የተለያየ ቦታ ላይ ጥቃት ሊፈጽም ይችላል የሚል መረጃ ወጥቷል። ሌላ የታዋቂ ሰው ግድያ አሁን በቀጣይ የታሰበ አማራ ክልል ላይ የታዋቂ ሰው በተለይ ደግሞ የሃይማኖት አባት፣ የእስልምና ተከታይ የሆነ ሃይማኖት አባት እሱን በመግደል ሊያጎላ ሊያንገበግብ የሚችሉ ሰዎች ላይ ግድያ በመፈጸም የሃይማኖት ግጭት መቀስቀስ፣ ዞናዊ ልዩነት መለኮስ የሚል እቅድም አቅደዋል። ጎንደር አለ ብሎ የሚመካበትን ወይ ጎጃም አለ ብሎ የሚመካበትን፣ ሸዋም ሊሆን ይችላል፣ ወሎም ሊሆን ይችላል። የሚመኩባቸውን ታዋቂ ሰዎች አንዱ ሌላ ዞን ላይ እንዲገደሉ በማድረግ በክልሉ መካከል ዞናዊ ልዩነት፣ አውራጃዊ ልዩነት እንዲፈጠር ማድረግ፣ ልክ እንደ ሰኔ 15ቱ ተመሳሳይ አይነት ድራማ ለማካሄድ ማቀዳቸውን ያገኘሁት መረጃ ያመለክታል። በተረፈ አብይ አህመድ አንድ ድሮን ሲተኩስ 60 ሺህ ዶላር ነው የሚያወጣው። አሁን ግን በአዲስ style መጥቷል። 60 ሺህ ዶላር አውጥቼ በአንድ ድሮን ሜዳ ላይ ከምጥል ለምንድነው ያንን ብር ሰዎች ላይ invest ማላረገው? ለምን ለመከፋፈል አልጠቀምበትም? ከዚህ ጋር በተያያዘ እጅግ አደገኛ የሆነ ቡድን መጥቷል። ለእኔ በአንድ ቀን 111 message ልኮልኛል ያ ቡድን፣ በፌስቡክ ማለት ነው። ምንም ባልጻፍኩበት ቀን ክፍት ሳደርገው 111 message ደርሶሃል፣ ክፈትና ተመልከት የሚል notification ደረሰ። ስከፍተው ዛቻ ነው። እና ያ ኃይል ተመቶ ተቀጥቅጦ ከአማራ ፖለቲካ የተባረረ ነበር። አሁን በአዲስ ጉልበት መጥቶልሃል፣ በአዲስ ጉልበት። ስለዚህ እንደዚህ አይነት ላለ ስብስብ ደግሞ ምንም አይነት ዞናዊ ሽፋን ልንሰጥ አይገባም guys፣ በምንም አይነት መልኩ። ለምን? ከምንም በላይ ከክልሉ በላይ የሚጎዳው ዞናችንን ስለሆነ። በነገራችን ላይ ለአማራ ያልሆነ ለጎንደር አይሆንም፣ ለአማራ ያልሆነ ለሸዋ አይሆንም፣ ለአማራ ያልሆነ ለወሎ አይሆንም፣ ለጎጃም አይሆንም። ለአማራ የሚያስብ ነው ለጎጃም ሊጠቅም የሚችለው፣ ለጎንደርም ለሸዋም ሊጠቅም የሚችለው። ከዛ ውጭ አማራን በሚጎዳ መስኩ ተሰማርቶ እንዴት ጎንደርን መጥቀም ይቻላል? እንዴት ጎጃምን መጥቀም ይቻላል? የሚሆን ነገር እኮ አይደለም፣ ተጣርሶ ነው። ስለዚህ ይህንን ከግንዛቤ ውስጥ በማስገባት ምንም አይነት ዞናዊ ሽፋን መስጠት አያስፈልግም። ወደፊት ፋኖችን ለመከፋፈል ኃይለኛ የሆነ በጀት ተበጅቶለት እየመጣ ያለ ኃይል አለ። አደራጅቶ የሳይበር ጦር ልክ እንደ ዲጂታል ወያኔ አደራጅቶ እየመጣ ያለ አደገኛ ቡድን አለ እና ያ ቡድን ደግሞ በአማራነት የሚያቀነቅኑ እንደኔ አይነት ሰዎችን አይፈልግም። ዞን ውስጥ ሂደን እንድንደበቅ ይፈልጋል። በየራሳችን ዞን ማለት ነው። አንዱ ከሌ ጋር አንዱ በቃ ሁሉም በየዞኑ ተበታትኖ እርስ በርስ እንዲባላ ነው የሚፈልገው። ሌላ ቦታ ላይ የተመዘገበን ድል ስትዘግብ ምን አገባ ምን አገባ አንተ ጸረ ምናምን እያለ ይፈርጅሃል። ጎንደር ላይ ሆኖ ስለ ወሎ ሲዘግብ፣ ሸዋ ላይ ሆኖ ስለ ጎጃም ሲዘግብ ምን አገባ እየተባለ ሁሉንም ወደ ዞን የማስገባት አዝማሚያ ይዞ የመጣ ኃይል ስላለ ይህንንም ከግምት ውስጥ አድርገን መንቀሳቀስ ይገባናል እላለሁኝ። ወደ ሁለተኛው መረጃ ሲሸጋገር እንግዲህ አብይ አህመድ የሉዓላዊነት ቀን የሚል ስያሜ በተሰጠው ቀን በትናንትናው ዕለት በርካታ ውሸቶችን ሲናገር ሰምተናል። እና አብይ አህመድ ለነገሩ እውነት አውርቶ አያውቅም። መቼም ቢሆን የሚናገረው ነገር ውሸት ነው። ሉዓላዊነት ቀን በሚል በሰየሙት ቀንም ተመሳሳይ ውሸት ሲናገር ተሰምቷል። እንግዲህ አብይ አህመድ ሉዓላዊነትን የት ያውቀዋል? አያውቀውም እኮ አብይ ሉዓላዊነትን። የኢትዮጵያ ሉዓላዊነት ዳር ድንበር ያልተደፈረበት ቦታ አለ እንደ ሀገሮች ገብተው እኮ እንደፈለጉ እየፈተፈቱ ነው። ዛሬ እኮ የኢትዮጵያን politics የምትዘውረው ዩናይትድ አረብ ኤሚሬትስ ነች። ውጭ ኃይሎች የሚፈነጩበት ሀገር ነው። የምን ሉዓላዊነት እንደሚያወራ አይገባኝም። ዞሮ ዞሮ ግን ቀን መሰየም አይከብድምና የሉዓላዊነት ቀን የሚል ስያሜ በሰጡት ንግግር አብይ አህመድ እንዲህ ሲል ሰምተነዋል። እስኪ ከንግግሮቹ መካከል ቀንጨብ ቀንጨብ ያደረኳቸውን ሰምተን እንመለስ።
የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ መለያችን ነው። ባለፉት 50 ዓመታት ኢትዮጵያ በተደጋጋሚ ከሱዳን ከሶማሌ ጋር ተዋግታለች። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምናልባት የቸገራቸው በውስጣቸው ሰላም የተናጋባቸው ደግሞ ካሉ እንደ ልማዳችን ሰላም ለማስከበር ዝግጁ መሆናችንን ከወዲሁ የገለጽኩ።
እንግዲህ እንደሰማችሁት የመጀመሪያውን ንግግር ውሸት ነው ማለት አይቻልም። ላለፉት 50 ዓመታት ኢትዮጵያ ሱዳን፣ ሶማሊያ ጋር ጦርነት ስትገጥም የነበረ ቢሆንም ባለፉት 6 ዓመታት ግን አንድም ጎረቤት ላይ ጥይት ተኩሳ አታውቅም። አንድም ጥይት። ይሄ ሀቅ ነው፣ ሀቅ ነው። እኛም እየተናገርን ያለ ነው እኮ ይሄንን ነው።
ምንም እንኳን የሱዳን ታጣቂ በአልፋሽቃ በኩል መጥቶ ቢወረንም፣ የደቡብ ሱዳን ታጣቂ ጋምቤላ ክልል ውስጥ ገብቶ አንድ ወረዳ ቢቆጣጠርም፣ የኢትዮጵያ መከላከያ ሰራዊት አንድ ጥይት ተኩሶ አያውቅም። አንድ ጥይት ጎረቤት ላይ። ለዛም ነው ይሄ መንግስት የጎረቤት ሀገር መንግስት ነው፣ የኢትዮጵያ አይደለም የምንለው እኮ ለዛ ነው። 6 ዓመት ሙሉ የተኮሰው እራሱ ህዝብ ላይ ነው። 6 ዓመት ሙሉ የተኮሰው እራሱ ሀገር ላይ ነው። 6 ዓመት ሙሉ መሀል ሀገሩን ሲወር የነበረ አገዛዝ ነው። አዎ፣ የአብይ አህመድ አገዛዝ የጎረቤት ሀገር አገዛዝ ነው። የጎረቤት ሀገር መንግስት ነው። የሱዳን መንግስት ነው። የግብፅ መንግስት ነው። እነሱ ቢደግፉት ያምርባቸዋል የምንለው እኮ ለዛ ነው። አብይ 6 ዓመት ሙሉ ያ ሁሉ ሀገር ምድሩን በደም ያጨቀየው ራሱ ህዝብ ላይ እየተኮሰ ነው። ናገር የነበረ ይህንን ነው። አብይ ዳር ድንበር ቢደፈርም የፈለገ ነገር ቢፈጽሙም ጎረቤት ሀገር ላይ አንድ ጥይት ተኩሶ አያውቅም። አንድም ጥይት። ምናልባት የጎረቤት ሀገራትን እንደውም ስቦ ሲያመጣ ነው ያየ ነው። ሱዳንን መታችሁ ውረሩ እያለ ክልሎችን ሲያስወርር ነው ያየ ነው። 6 ዓመት ሙሉ የተኮሰ የራሱ ህዝብ ላይ ነው። ይሄ ማፈሪያ ጠቅላይ ሚኒስተር ይሄንን ዝና ብሎ ሲያወራው እንዴት አንደበቱ እንደሚታዘዘው አላውቅም። 6 ዓመት እኮ ጎረቤት ላይ ያልተኮሰው ሰላም ወዳድ መንግስት ስለሆነ አይደለም። ራሱ ህዝብ እየጨፈጨፈ ነው። 2 ሚሊዮን ህዝብ ቀርጥፎ በልቶ ነው። የእርስ በርስ እልቂት በየቦታው ለኩሶ ነው። ደግሞ እኮ አያፍርም። ምንድነው የሚለው? ባይሆን ውስጣዊ ችግር አጋጥሟችሁ ከሆነ፣ ሰላም የተናጋባችሁ ካላችሁ ግብዣ አድርጉልንና እናረጋጋችሁ ይላል ማለት ነው። ኢትዮጵያ ውስጥ እኮ አሁን ላይ እኮ UN ይግባልን የሚል ህዝብ እኮ ተፈጥሯል። የተባበሩ መንግስታት ድርጅት በቃ ጸጥታ ያሰማራ፣ መኖር አይቻልንም፣ እየታገትን ነው። አሁን በወለጋ ይደወላል ማለት ነው። እስከዚህ ቀን ድረስ ይህን ያህል ብር ካላመጣህ አርብ እናግታሃለን፣ እስከ እሑድ ካላመጣ እየተባለ እየታገቱ ነው ሰዎች። ቀነ ቀጠሮ እየተሰጠ ነው፣ በስልክ ማለት ነው። በስልክ ተደውሎ ቀነ ቀጠሮ እየተሰጠ ነው። ብቻ ግን ውጭ ሀገር ልጅ እንዳለ ይታወቅ፣ ሀብት እንዳለ ይታወቅ። አርብ ቀን ይደውሉልህና እስከ እሑድ ይህን ያህል ገንዘብ በዚህ አካውንት እንድታስገባ፣ ካላስገባ ሰኞ እናግትሃለን ትባላለህ። በተረፈ ምንም እንደ ኢትዮጵያ ሰላም ያለበት ቦታ አንድም ቦታ ማግኘት አይቻልም። ጠቅላላ የሚረገጥም የሚኖርበትም መሬት ጠፍቷል። ዛሬ የኢትዮጵያ ሕዝብ የሚንቀሳቀሰው በአየር ሆኗል፣ በአውሮፕላን ሆኗል። የየብስ ትራንስፖርት ተከልክሏል። ገንዘብ የሌለው ሰው አርፎ መቀመጥ ነው ያለበት። አለዛ ታግቶ 300 400 ሺህ ብር አምጣ ይባላል። በየትኛውም መስመር መሄድ የሚቻልበት ሁኔታ የለም። እና የማያፍረው ጠቅላይ ሚኒስተር ግን አንድ እውነትና ሁለት ውሸት ሲናገር ተሰምቷል። አንዱ እውነት ምንድን ነው? ላለፉት 6 ዓመታት ጎረቤት ሀገር ላይ አንድም ጥይት ተኩሰን አናውቅም። ስንጨፈጭፍ የነበረው፣ ስናወድም የነበረው፣ በየቀኑ ስንተኩስ የነበረው ራሳችን ህዝብ ላይ ነው ብሎ የተናገረው ትክክለኛ እውነት ነው። ውሸቱ ግን ምንድን ነው? አንደኛ የሰውን በመንካት ኢትዮጵያ አትታወቅም፣ ከነኳት ግን በሉዓላዊነቷ አትደራደርም በማለት የተናገረው ውሸት ነው። ይህን ጦርነት ለኩሰህ ያመጣኸው ሰው ሀገር ውስጥ ገብተህ የሶማሊያን ሉዓላዊነት ተጋፍተህ የለኮስከው ጦርነት ነው። ምንም ማሽሞንሞን አያስፈልግም። ለአንድ ሀገር ከሉዓላዊነት የሚበልጥ ምንም ነገር የለም። ምንም እንኳ እነ ካድሬው ኤርሚያስ ለገሰ ትናንት እንደዚህ ብሎ ሲናገር ነበር። ይህን ሰምታችሁታል?
የእነ አብይ አህመድ የኮሚኒኬሽን ጽህፈት ቤቱ የተጣሰ ህግ የለም፣ ማንንም የሚጎዳ አይደለም የሚል ነገር ነው ያለው። እኔም ማንም የሚጎዳል ብዬ አላምንም። በዚህ አጋጣሚ የሚጎዳ ስምምነት ነው ብዬ አላምንም። የሉዓላዊነት ምናምን ጥያቄ ሊነሳ ይችላል እንጂ ማንንም የሚጎዳ ነው ብዬ የማምንበት አይደለም።
እኔ የምለው ግን ለአንድ ሀገር ከሉዓላዊነት የሚበልጥ ምን አለ? ኤርሚያስ ምንድን ነው የሚለው? ይሄ ምንም በሶማሌ ላይ የሚያመጣው ጉዳት የለም፣ ምናልባት የሉዓላዊነት ጥያቄ ካልሆነ በስተቀር ብሎ የሚል ትንታኔ ሲሰጥ ትሰሙታላችሁ። ከሉዓላዊነት የሚበልጥ ነገር ምን አለ? ከዚህ በላይ ጉዳት ምን አለ? እንዲህ አሁን ትግራይ almost ፌዴራል መንግስቱ ጋር ነው ያለችው ተብሎ የሚታሰብ ነገር አይደለም። የሆነ ሀገር መጥቶ ትግራይ ጋር ቢፈራረምና የኢትዮጵያ ህልውና አደጋ ላይ ቢጥል እንደማለት እኮ ነው። ለነገሩ ለኦህዴድ ይሄ ችግር የለውም። ትግራይ ቀርቶ አማራም የትኛውም ክልል ተገንጥሎ ቢሄድ ለእነሱ ችግር የለባቸውም። ግን ለሀገራት ደግሞ፣ የሀገርን ክብር ለሚያውቁ ሀገራት ደግሞ ሉዓላዊነት ትልቅ ጥያቄ ነው። እና አብይ ኢትዮጵያ በታሪኳ የትኛውንም ጎረቤት ሀገር ነክታ አታውቅም፣ የነኳትን ግን አዋርዳ መመለስ አይሳናትም አይነት ንግግር አድርጓል። አሁን ይህን ጦርነት ያመጣው ሂደህ ራስህ ለኩሰህ ያመጣው ጦርነት ነው። ምንም ልትደብቀው አትችልም። የሀገርን ሉዓላዊነት ተዳፍረህ የሶማሊያን የግዛት አንድነት ሸርሽረህ ያመጣው ጦርነት ነው። የዩናይትድ አረብ ኤሚሬትስን ዓላማ አሳካለሁ፣ ህልም አሳካለሁ ብለህ የለኮስከው ጦርነት ነው እና በዚህ ጦርነት ላይ አማራው እንዳይሳተፍ ብቻ ሳይሆን ብቻህን ታቅፈው እሳቱን እንድትሞቅ የአቅማችንን አስተዋጽኦ እናደርጋለን። ይሄ መታወቅ መቻል አለበት። በተረፈ ግን አንደኛው ውሸት ይሄ ሲሆን፣ ሁለተኛው ደግሞ በውስጣቸው ሰላም የተናጋባቸው ሀገራት ባይሆን ሰላም እናስከብራለን በማለት የተናገረው ይሄ በጣም ብሽቀጣ ነው። እንደ ጣቃ ተቀደደ ነው የሚባለው፣ ተተረተረ ነው የሚባለው። አስባችሁታል? አብይ አህመድ ጎረቤት ሀገራት ሄዶ ሲያረጋጋ የራሱን ሀገር ያላረጋጋው፣ ወደ ክልል በአውሮፕላን ካልሆነ በስተቀር፣ በ Republic Guard ተከቦ ካልሆነ በስተቀር የትኛውን ቦታ ላይ ደርሶ መምጣት የማይችለው ጠቅላይ ሚኒስትር ሀገር አረጋጋለሁ ሲል ወለጋ በሱ ቁጥጥር ውስጥ አይደለም፣ ትግራይ በሱ ቁጥጥር ውስጥ አይደለም፣ አማራ በሱ ቁጥጥር ውስጥ አይደለም። አብዛኛው ክልል ከእጁ ወጥቷል። ጣቃው ጠቅላይ ሚኒስትር ግን አሁንም መተርተሩን ቀጥሏል እላችኋለሁ። ብዬ ወደ ሶስተኛው ርዕስ ሲሸጋገር በጣም ያንገበገበኝ ሰሞኑን ቅጥል ያደረገኝ አንድ issue አለ። ይህም issue ምንድን ነው? የአባይ ግድብን የተመለከተ ነው እና የኢትዮጵያ ሕዝብ አባይ ግድብ ተጠናቆ ሲመረቅ ኑሮዬ ይለወጣል፣ ድህነት ይጠፋል በሚል ተስፋ እንደምታስታውሱት 13 ዓመታት ሲጠብቅ ነበረ። ከዛሬ ነገ የአባይ ግድብ እንትን ይላል እያለ ሰላማዊ ሰልፍና ተሰለፍ ሲሉት እየተሰለፈ በኪነቱ፣ በሙዚቃው፣ በምኑ በምኑ አባይን እያወደሰ 8100 ነው፣ 8400 ነው፣ 8100 አምጡልኝማ የነጋነት ማስረሻ ምናምን ዘፈን ማለት ነው። ረሳኋቸው ረሳኋቸው። የሚገራርሙ ዘፈኖች ለአባይ እየተዘፈኑ ማለት ነው። እና እንደ አባይ በቃ ያ ሁሉ ኪነት፣ ያ ሁሉ ቦንድ መግዛት፣ ያ ሁሉ መዋጮ አሁን የአባይ ግድብ በተመረቀ ማግስት ወይም ደግሞ ተርባይኑ ስራ በጀመረ ማግስት የኢትዮጵያ ሕዝብ ያገኘው ጸጋ ምን ቢሆን ጥሩ ነው? 300% የኤሌክትሪክ ታሪፍ ጭማሪ ተደርጎብሃል ተባለ እና በጣም በእጅጉ የኢትዮጵያ ሕዝብ በጣም ያሳዝናል በእውነቱ ማለት ነው። በዚህ በኩል ሞገስም የሆነ ፕሮግራም ሰርቶ አይቻለሁ፣ ላመሰግነው እወዳለሁ። የኢትዮጵያ ሕዝብ በጣም ያንገበግባል። በጣም እንዴት የ13 ዓመት ጥበቃ፣ የ13 ዓመት ተስፋ እንዴት በ300% የታሪፍ ጭማሪ ይጠናቀቃል? ኦህዴድ አይነት ጨካኝ መንግስት ግን በዓለም ላይ ይኖር ይሆን? እንደዚህ አይነት አገዛዝ፣ አረመኔ አገዛዝ ይኖር ይሆን? የህዝቦችን ብሔራዊ ስሜት የሚያቀጭጭ፣ በምንም ነገር ተስፋ እንዳታደርጉ የሚያደርግ አረመኔ ስርዓት በዓለም ላይ ይኖር ይሆን? እንደ ኦህዴድ ያለ ጨካኝ አውሬ? እኔ አይመስለኝም፣ አይመስለኝም። እንዴት 13 ዓመት የተጠበቀ ግድብ ላይ 300% የዋጋ ጭማሪ ይዞ ይመጣል? Guys፣ 200% የዋጋ ጭማሪ ይዞ ይመጣል። ነውር አይደለም? ኢትዮጵያውያን በራሳቸው ገንዘብ በራሳቸው ጉልበት የሰሩት ግድብ ነው። ግድቡ የሚያመነጨው ተርባይኑ ስራ ሲጀምር፣ ያለን energy ሲጨምር እንዴት ዋጋ ይጨምራል? ኦህዴድ ግን እንደዚህ ነው፣ እንደዚህ ነው። እና አሁን ኢትዮጵያውያኖች በየትኛው ፕሮጀክት ተስፋ ሊያደርጉ ይችላሉ? በየትኛው ፕሮጀክት አንድ ላይ ተቀናጅተው ሊሰሩ ይችላሉ? ከዚህ በኋላ ለምን ብለው ይሰራሉ? ከአባይ እንግዲህ ትልቅ ተስፋ፣ ትልቅ ተስፋ በኢትዮጵያ ውስጥ የነበረው አባይ ላይ ነበር። የአባይንም ተስፋ ቀርጥፎ በላው የሀገር ስርዓት። እና ነገ ኢትዮጵያውያን ስለ አባይ ግድብ ምናቸው ነው? አባይ እነሱ ምናቸውም አይደለም። 300% ጭማሪ ነው ያመጣባቸው። እሱ ባይገነባ እንደውም ይሻላቸው ነበር። እንደውም አባይን ሲያስቡ እሱ ሳይገነባ እኮ ይገርማችኋል፣ በደርግ ዘመን እንደሚባለው ማለት ነው። ይገርማችኋል፣ የአባይ ግድብ ሳይገነባ በፊት እኮ ለኤሌክትሪክ ክፍያ የሚከፈለው ገንዘብ ይህን ያህል ነበር እየተባለ ተረት ሲተረት አስባችሁታል? ምን አይነት ጭካኔ ነው ይሄ? ምን አይነት ጭካኔ ነው? ኦህዴድ ትናንትና እኮ እንግዲህ መተከል ላይ፣ ቤኒሻንጉል ላይ ያደረገው ነገር የሚረሳ አይደለም። እዛ ያችን ጉባን በተፈጠረው ሰው ሰራሽ ሐይቅ ዙሪያ ትልቅ ከተማ የመገንባት ህልም አለው አብይ አህመድ ማለት ነው ከአረብ ኤሚሬትስ ጋር። ስለዚህ እዛ ጋር ተወላጆችን አማራዎችን ጭምር አባሮ የዲሞግራፊ ለውጥ ሰርቷል አብይ አህመድ ሰርቷል። እንትና ቤኒሻንጉል ክልል ውስጥ በአፋን ኦሮሞ ትምህርት እየተሰጠ ነው። ለምን? ቀስ በቀስ ቤኒሻንጉል ክልልን ሰልቅጠው ለመብላት ስለተዘጋጁ ማለት ነው። እዛ ጋር ያለው አመራር እና ሻሌ ምናምን ምናምን የኦህዴድ ተላላኪ ናቸው። የኦሮሞ ብልጽግናን ሀሳብ የሚያስፈጽሙ ናቸው።
ስለዚህ ቤኒሻንጉል ላይ፣ መተከል ላይ በሚሊዮን የሚቆጠሩ አማራዎችን አፈናቅለው መልሰው ራሳቸው ሰፍረውበታል፣ ቀርጥፈው በልተውታል ክልሉን። ቀጣይ ኦሮሚያን የሚገነጥሉ ከሆነ በጉባን ግድቡን ይዘው የሚሄዱበትን ካርታ ሰርተው ጨርሰዋል ኦህዴዶች። ያ ደግሞ አልበቃቸው ብሎ ዛሬ ተርባይኑ ስራ በጀመረ ማግስት ደግሞ የዋጋ ጭማሪ ምን የሚሉት ነው? ከአባይ ግድብ ከሚገኘው፣ ነገ ኤሌክትሪክ ተሽጦ ከሚገኘው ዶላር በቃ የአዳነች አቤቤን ኪስ ከመሙላት፣ የሽመልስ አብዲሳን ኪስ ከመሙላት፣ የአብይን ከርስ ከመሙላት ያለፈ የኢትዮጵያ ሕዝብ የተረፈው ነገር የለም። ግብፅ ብትመጣ ማን ብትመጣ ምን ግድ ይሰጠዋል እንዴ? አባይ ለኢትዮጵያ ሕዝብ ምኑ ነው? ምኑ ነው? ምን ጠቀመው? 300% የዋጋ ጭማሪ ነው ያመጣልን። እና እነዚህ አጋሰሶች እያሉ አገር መውደድ እንዴት ይቻላል? ብሔራዊ ጥቅምን ማስከበር እንዴት ይቻላል? ብሔራዊ ጥቅም የሚባል ነገር አለ እንዲህ በዚህ ዘመን? የለም እኮ። ነገ እዛ ጋር ግድቡ የሆነ ነገር ሆነ ምናምን ቢል የኢትዮጵያ ሕዝብ ጆሮ ይሰጠዋል? አይሰጠውም፣ አይሰጠውም። ከግብፅ የከፋ ጠላት የሆነ መንግስት ነው ያለብን የምንለው እኮ ስለዚህ ነው። ከግብፅ፣ ካልሲሲ፣ ከየትኛው ምንትን የከፋ መንግስት ነው ያለው የምንለው ስለዚህ ነው። አረመኔ መንግስት። እንዴ በአንድ ሀገር ውስጥ በጣም ከባዱ ነገር የዜጎችን ብሔራዊ ስሜት ማጥፋት ነው። አብይ አህመድ ግን እምሽግ አድርጎ ነው የበላው። እምሽግ እምሽግ። እና የኢትዮጵያ ሕዝብ ስለዚያ ነው ግብፅ በዛ በኩል መጣ፣ ሶማሌ መጣ እያልክ ብታነበንብ አይሰማህም፣ አይሰማህም። ከአባይ ግድብ ከዛ ሁሉ ቦንድ ገዝቶ ቆጥቦ ምናምን ምናምን ከሰራው ግድብ 300% ጭማሪ ነው ያስታቀፍከው። ያመጣህለት ጥቅም የለም። ከዚህ ውጭ ግን መታወቅ ያለበት ነገር እኛ አማራዎች አባይ ላይ ልዩ ጥያቄ አለን። ይሄንን መገንዘብ ያስፈልጋል። ፋኖ መጥቶ የፌዴራል መንግስቱን መቆጣጠሩ አይቀርም። አገሪቱን ወደ ነበረችበት እንመልሳለን ብለን ነው እንጂ ሁኔታዎች በዚህ መልኩ የሚቀጥሉ ከሆነ ከአባይ ልዩ ጥቅም ሳይሆን ከዛም ያለፈ ጥያቄ አለን። ውሃው ከኛ ነው የሚመነጨው፣ ከሰከላ ነው የሚመነጨው፣ ከአማራ ምድር ነው የሚመነጨው። ስለዚህ ለገዳዲ ላይ የጎርፍ ውሃ ገድቦ ልዩ ጥቅም እንደሚጠይቁ ኃይሎች እንዳሉ ሁሉ እኛ አማራዎችም ከአባይ የሚገባንን ጥቅም እንጠይቃለን። ይሄ መታወቅ መቻል አለብን። እንጠይቃለን። አዎ፣ የውሃው ባለቤቶች እኛ ነን። ምንም እንኳ ግድቡ የተሰራው ቤኒሻንጉል ውስጥ ቢሆንም የውሃው ባለቤቶች አማራዎች ነን። ስለዚህ ልዩ ጥቅም እንጠይቃለን። ከአባይ በሚገኝ ገንዘብ ምንም ለውሃው contribution የሌለበት አካባቢና የዛ አካባቢ ካድሬ እንዲበለጽግበት አንፈቅድም። ትልቅ issue አድርገን እናመጣዋለን። ይሄ መታወቅ መቻል አለበት። ለጊዜው ግን አማራውም መላው ኢትዮጵያ ሕዝብም ከአባይ ግድብ ያጨዱት እዛ ላይ አባይ ግድቡ ላይ ሲዘሩ ኑረው፣ ሲለፉ ኑረው፣ ሲጠብቁ ኑረው ከዛ ያጨዱት 300% የዋጋ ጭማሪ ሆኗል። ጠቅላይ ሚኒስትሩ ትናንት እንዲህ እያለ ሲናገር ነበር። እስኪ እናዳምጣችን እንመለስ።
አንድ ሰው 1 ሜትር ኪዩብ ውሃ ቢጠጣ 62.5 ቢሊየን ሰው ለአንድ ዓመት የሚጠጣው ውሃ ይዘናል ማለት ነው። የዓለም ሕዝብ 62 ቢሊየን አይሞላም፣ ከ8 በላይ ነው። ግድ የለም 10 እናድርገው። 10 ቢሊየን ሕዝብ በቀን 3 ሊትር ውሃ ቢጠጣ ለ6 ዓመት ይሄን ውሃ ብቻ እየጠጣ የዓለም ሕዝብ ሊኖር ይችላል ማለት ነው።
ያው እንደሰማችሁት ነው። ሰውየው የሚናገረው ምንድን ነው? ከአባይ ግድብ ዓለምን ሕዝብ ለዚህን ያህል ጊዜ ማጠጣት ይችላል ምናምን ምናምን እያለ ነው የሚያወራው። ግን ይህንን አውርቶ ሳይጨርስ ደግሞ የውሃ ክምችታችንም ሁሉም ነገር በጨመረበት ሁኔታ አሁን ላይ ለገዳዲ ላይ 300% የውሃ ጭማሪ አድርጓል። ከዛ የውሃ ገቢ የሚገኘው ገቢ ደግሞ ለማን ነው የሚውለው? ለኦሮሚያ መንግስት ነው የሚውለው። አዎ፣ ልዩ ጥቅም ተብሎ ለኦሮሚያ መንግስት ነው የሚሰጠው። የአዲስ አበባ ሕዝብ ጭማሪ ተደርጎበታል። ደሞዝ 1000 ብር ጨምሮ እኮ በጣም በሚገርም ሁኔታ በኤሌክትሪክና ውሃ ጭማሬ ላይ እጥፍ እኮ ነው የወሰደባቸው። እዚህኛው ላይ 1000 ብር ጨምሮ ከዛ የታሪፍ ጭማሬ ላይ 2000 ብር ይዞ መጣ ማለት ነው። እና የኢትዮጵያ ሕዝብ ላይ ቅንጣት ታክል ደሞዝ ጭማሪ የሚባል ነገር የለም፣ የለም። እንደውም አብይ የጨመረው ምንድን ነው? ለውሃ፣ ለመብራት፣ ለተለያዩ ነገሮች የሚከፈለው ታሪፍ ላይ ጭማሪ አድርጎ የበለጠ ከዚህ ከተራቆተ ኪስ ላይ ዝርፊያ ነው የፈጸመው። ዞሮ ዞሮ ግን በዚህ መልኩ እንደተቀለደ አይቀርም። ይሄ ሁሉ ተስፋ የቆረጠ ስርዓት መገለጫ ነው። የኢትዮጵያ ሕዝብ ዛሬ እንደዚህ ይህን ሁሉ ነገር እያመጣ ባሸከምከው ቁጥር አንድ ቀን ፈንድቶ ተጥለቅልቆ እላይ ላይ ይወርቅብሃል። ይህንን መዝግበው። ሌላ እንግዲህ ፕሮፌሰር ብርሃኑ ነጋ የጣለውን ኢታማዦር ብርሃኑ ጁላ ያነሰዋል እንደሚባለው ፕሮፌሰሩና ኢታማዦሩ እየተናበቡ የኢትዮጵያ ወጣቶች ላይ፣ ዜጎች ላይ የሚፈጽሙትን ጥቃት አጠናክረው ቀጥለዋል። በዚህም መሰረት እንግዲህ በዘንድሮ ዓመትም ከፍተኛ የሆነ ተማሪ ወድቋል። ዘንድሮ 1363 ትምህርት ቤቶች አንድም ተማሪ አላሳለፉም። አዲስ አበባ አራት ትምህርት ቤቶች ምንም ያላሳለፉ ማለት ነው። አፋር 33፣ ቤኒሻንጉል 36፣ አማራ 56፣ ኦሮሚያ 553፣ ሶማሊያ 156፣ ትግራይ 52 ትምህርት ቤቶች ምንም አይነት ተማሪ ያላሳለፉ ተብለው የተመዘገቡ ናቸው። በሌሎች ክልሎችና አካባቢዎችም ምንም ተማሪ ያላሳለፉ ትምህርት ቤት መኖራቸው ታውቋል። እና እንደ አጠቃላይ 12ኛ ክፍል ትምህርት ከተፈተኑ ተማሪዎች መካከል ያለፉት 5% ወይም ደግሞ 36,409 ተማሪዎች ብቻ መሆናቸው ታውቋል እላችኋለሁ። 700 ሺህ ተማሪ ጥሏል ብርሃኑ ነጋ። እና እንግዲህ ይህንን ብርሃኑ እንደ ትልቅ ስኬት ነው የሚቆጥረው። በነገራችን ላይ 12ኛ ክፍል ላይ እየጠበቀ እያጨዱ መጣል ለፕሮፌሰር ብርሃኑ ትልቅ ስራ ነው። ከ8 ወደ 9 ትመጥናለህ እያለ ያሳልፈሃል በገፍ። ከ9 ወደ 10ም እንደዛው፣ ከ10 ወደ 11ም እንደዛው፣ ከ11 ወደ 12 ያሳልፍህና 12ኛ ላይ ስትደርስ አትመጥንም ብሎ ሙሉ በሙሉ ይጥልሃል ማለት ነው። ይሄ ነው እንግዲህ የፕሮፌሰር ብርሃኑ ነጋ የትምህርት ፖሊሲ። በእውነቱ ገነት ዘውዴን የሚያስናፍቅ። ገነት ዘውዴ እኮ ትናንትና አስፈትና ዩኒቨርሲቲ ማስገብታ ስታስቀጥር አይተናል። ይሄ ሰውዬ ግን 12ኛ ክፍል ላይ እየጠበቀ ተማሪዎችን ከመጣል ባለፈ እስካሁን የሰራው ስራ የለም። እንደውም ዩኒቨርሲቲ ገብቶ መከላከያ ሲመለምል የታየው በብርሃኑ ነጋ ዘመን ነው። በቃ ልጆች እስከ 12 ዓመት ድረስ በጊዜ በከንቱ ዘመናቸውን ሲያባክኑ ይኖራሉ። ከዛ 12ኛ ክፍል ላይ ሲጨርሱ ለብርሃኑ ጁላ የማቀበል ስራ ይሰራል። ደግነቱ ዛሬ ወጣቱ ባኗል። ይህንን አገዛዝ የሚጥልበት እንደ ፋኖ ያለ ኃይሎችን እየተቀላቀለ ይታገላል እንጂ ምንም ቢሆን መከላከያን የሚቀላቀልበት ሁኔታ የለም። አሁንም ማድረግ ያለባቸው የአማራ ተማሪዎች ይህንን ነው። ይህንን ስርዓት ተጋግዘን እስካልጣልን ድረስ ምቾት ይኖራል ተብሎ በኢትዮጵያ ምድር ላይ አይታሰብም። መንግስት ሰራተኛ የምትሆን እያየኸው እኮ ነው። 1000 ብር ጨምሮ 2000 ብር ታሪፍ ጭማሪ ያመጣብሃል። ብትማርም ትርጉም የለውም። ኢትዮጵያ ውስጥ መኖር ትርጉም የለውም። ባለሀብት መሆን ትርጉም የለውም። ህንፃህን መጥቶ ለሁለት ይሰነጥቀዋል። ኮሪደር ልማት ብሎ ይወርሳል በኢትዮጵያ። ስለዚህ ያለው አማራጭ ይህንን አገዛዝ ማስወገድ ብቻ ነው። ኢትዮጵያውያን ተባብረን መጣል አለብን። በተረፈ ፕሮፌሰር ብርሃኑ ነጋ ግን እጅግ አስቀያሚው፣ በትምህርት ሚኒስቴር ታሪክ ውስጥ በጣም አስቀያሚውና ደካማው ሚኒስተር ተብሎ ሊገለጽ የሚችል ነው። በሱ ሰውዬ ዙሪያ ትልቅ ፕሮግራም ሰርቼ ይዤ እመጣለሁ። ትልቅ ፕሮግራም ማለት ነው። በጣም ብዙ ጥፋት እያደረሰ ስለሆነ በጉራጌ ዞንም የሚኖሩ አማራዎችን በማሳፈስ እንዲፈናቀሉ በማድረግ እዛ ላይ ትልቅ ድርሻ እየተጫወተ መሆኑን የሚገልጽ መረጃ ስለደረሰኝ በዝርዝር ይዤ የምመጣ ይሆናል። በዚህ ዓመት ግን ያው እንዳልኳችሁ ነው፣ 700,000 ተማሪ ጥሏል። 1363 ትምህርት ቤቶች ደግሞ ምንም አይነት ተማሪ እንዳያሳልፉ ሆኗል። ይሄንን ፕሮፌሰሩ እንደ ትልቅ ስኬት ነው የሚቆጥረው። በሌላ ሀገር ቢሆን እኮ ያስባርራል፣ ያስባርራል። ይህን ሁሉ ተማሪ ከወደቀ አንተ ትምህርት ስርዓቱን በአግባቡ እየመራህ አይደለም ተብሎ ይጣላል። ሌላ እንግዲህ ዛሬም በወሎ የተለያዩ ድሎች እየተፈጸሙ ነው። ከፍተኛ ተጋድሎ እየተደረገ ነው። በወሎ ላስታ ላሊበላ እንግዲህ ከፍተኛ ተኩስ፣ ከተማው ድረስ የሚሰማ ተኩስ በአምስት አቅጣጫ እየተሰማ ነው። ፋኖ ላሊበላ ገብቶ በዓልን ለማክበር በዛ አካባቢ ዘመቻ እያካሄደ መሆኑን ሰምተናል። በሌላ መልኩ ደግሞ ይሄ ግሳንግስ ስርዓት ያሰማራው አራዊት ላሊበላ አካባቢ ከባድ መሳሪያ ጠምዶ እየተኮሰ መሆኑን ሰምተናል። ቅርሱ የመፍረስ አደጋ እንደተጋረጠበት በውስጥ የተላከልን መረጃ ያመለክታል። በተረፈ ዛሬም በወሎ ሌላ ከባድ ድል መመዝገቡን ያገኘነው መረጃ ያመለክታል። በሰሜን ወሎ ማለት ነው። እሱ ዝርዝሩ እንደደረሰን የምናቀርብ ይሆናል። በተመሳሳይ መልኩ በሸዋም ዛሬ መጠነ ሰፊ ዘመቻ መከፈቱን ያገኘሁት መረጃ ያመለክታል።
ቀጣይ ጎጃም ህዝባዊ ምክክር እያደረገ ነው። በተለያዩ መድረኮችን እየመራ ነው። ጎጃምም ላይ ጠብሰቅ ያለ ነገር እንጠብቃለን። በአዲሱ ዓመት፣ አዲሱ ዓመት በጣም በእርግጠኝነት ከባለፈው ከዚህ ዓመት የተሻለ ይሆናል። አማራዎች እንደዛም እንዲሆን እንጸልያለን። አማራይ በጣም ነው የተሰቃየኸው፣ ልጆችም አንተም ጭምር ያሳለፍከው ዓመት መልካም ዓመት አይደለም። በእርግጠኝነት ግን የሚመጣው ዓመት የተሻለ ዓመት ይሆንልሃል ብለን እናምናለን። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን sticker ኦች በመግዛት፣ ዝግጅታችንን ደግሞ share በማድረግ ለሌሎች አጋሩ። Subscribe ያላደረጋችሁ ወገኖች subscribe አድርጉ እያየኋችሁ ማለት እፈልጋለሁ። እስካሁን ላደረጋችሁትም አበርክቶ ያለኝን ምስጋና እገልጻለሁ። አመሰግናለሁ።